ሰላም ተመልካቾቼ፣ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ይዤላችሁ የመጣሁት ቀለል ያለ ሁለት አይነት የሳንዱች አሰራር ነው፣ ለቁርስ የሚሆን። ልጆቻችሁም ትምህርት ቤት የሚሄዱ ቀን እንደዚህ ጠዋት ላይ ደክሟችሁ ከሆነ 5 ደቂቃ ባልሞላ ጊዜ ውስጥ እንደዚህ ሰርታችሁ ማቅረብ ትችላላችሁ ለልጆቻችሁ። እነሱም ይወዱታል። በጣም ጣፋጭ ነው፣ ለእናንተም ይሆናል። በመጀመሪያ ለጾም የሚሆን ነው የማዘጋጀው። አቮካዶ አለኝ። አቮካዶዬን እንደዚህ አድርጌ በደንብ አድርጌ እድጠዋለሁ። ይህንን ይመስላል። በደንብ አድርጌ አቮካዶዬን ዳጥ አድርጌዋለሁ። በመቀጠል ሎሚ አለኝ። በጣም ትንሽ ነው የምጨምርበት፣ አላበዛም። ትንሽዬ ሎሚ ጨምቄ እጨምርበታለሁ። አሰራሩ ቀላል ነው፣ ሞክሩት እናንተም። ከዛ ሽንኩርት እጨምርበታለሁ። ማትወዱትን ነገር አለመጨመር ትችላላችሁ። ይሄ ካሮት ነው፣ ፈቅፍቄው ነው፣ የተፈቀፈቀ ካሮት እጨምራለሁ። ከዛ በትንንሹ የተከተፈ ቲማቲም አደርግበታለሁ። ይሄ ቃሪያ ነው። ሁሉንም በትንንሹ ነው የከታተፍኩት። ቃሪያ ጨምርበታለሁ። ይሄ ደግሞ green onion የሚሉት ነው። Green onion ትንሽ ጨምርበታለሁ። በመቀጠል parsley አረግበታለሁ። በጣም ቀላል ነው። ሁሉንም አትክልቶች ደግሞ እናገኛቸዋለን በቤታችን። ይሄ ጨው ነው የጨመርኩበት። ላይን ራሱ ደስ ይላል። ከዛ black pepper በጣም የማትፈልጉትን ነገር አለማድረግ ትችላላችሁ። Olive oil አድርጌበታለሁ። ለልጆች ከሆነ ደግሞ ልጆቻችሁ የሚወዱትን ነገር መጨመር ትችላላችሁ። የማይወዱትን መቀነስ፣ እንደዛ እያደረጋችሁ መስራት ትችላላችሁ። ሁሉንም አንድ ላይ እንደዚህ አድርገን በደንብ አድርገን እንደባልቀዋለን። ይሄኛውን ለእኛ ነው ያዘጋጀሁት። ለአዋቂ ብቻ ሳይሆን ለልጆችም ይሆናል። የምጠቀመው ዳቦ seed ያለበትን ዳቦ ነው፣ brown ኑን ማለት ነው። በጣም ነው የምወደው ይሄንን ዳቦ። ትንሽ እኔ toast አደርገዋለሁ። አፍ ላይ እንትን ደረቅ ሲል ደስ ይላል እና በ avocado oil አድርጌው pan ኑን ደረቅ አደርገዋለሁ ዳቦውን። እንደዚህ ሆኖ ቆንጆ ሆኖ ደረቅ ብሎልኛል። ያዘጋጀሁትን አትክልት ላዩ ላይ እንደዚህ ቀባዋለሁ። እንዳያችሁት እንግዲህ 5 ደቂቃም አልሞላም። ለዛውም እየቀረጽኩኝ ነው እኔ ይሄኛውን ሳዘጋጅ። እንደዚህ አድርገን የሚበቃንን ያህል እናደርግበታለን። እዛ spinach ነው። Spinach አረግበታለሁ ከላይ። እናንተ የምትወዱትን አይነት አትክልት ማድረግ ትችላላችሁ። እኔ spinach ስለሚመቸኝ spinach አረኩበት። ከዛ ለአበላልም እንዲመቸን እንደዚህ ቆርጠዋለሁ። ለአይንም ደስ ይላል፣ ለአበላልም ይመቻል። እንዲህ አድርጌ ሁለት ቦታ ቆርጠዋለሁ። በጣም ነው የሚጣፍጠው። በጣም መሞከር አለባችሁ ይህንን ሰርታችሁ። ይህንን ይመስላል። በጣም ጣፋጭ አትክልት፣ ጤነኛ የሆነ ምግብ ነው። እንደዚህ እየሰራችሁ በቀላሉ መመገብ ትችላላችሁ ሲደክማችሁ። ሁለተኛው ደግሞ ለልጆቼ በእንቁላል ነው ማዘጋጀው። እንቁላሌን እንደዚህ ፈቀፍቀዋለሁ። ብዙም በማንኪያ እንትን ማለት አያስፈልገንም። በእንደዚህ ስትፈቀፍቁት በጣም ቀላል ነው። እንደምታዩት ደስ ይላል። እንቁላሌን እንደዚህ ፈቅፍቄ ጨርሼዋለሁ።
ይሄኛው ለልጆች የምታዘጋጁት ላይ ከፈለጋችሁ ትንሽዬ cheese ማድረግ ትችላላችሁ። እኔ ግን ዛሬ አልጠቀመውም። Cheese ስታረጉበትም የበለጠ ይጣፍጣል ልጆቻችሁ ከወደዱት። ሽንኩርቶቼን ጨመርኩኝ። Parsley ነው ይሄ። ቃሪያ እዚህኛው ላይ አልጠቀምም። ልጆቼ ቃሪያውን ስለማይበሉት ስለሚያቃጥላቸው ቃሪያ አልጠቀምም። በመቀጠል ጨው ነው የጨመርኩት። እና black pepper ትንሽ፣ ትንሽ ዘይት፣ ከዛ ማዮናይዝ ነው። ማዮናይዝ ትንሽ አደርጋለሁ። ካስፈለገ ነው፣ ካልፈለጉ አለማድረግም ትችላላችሁ። ግን ማዮናይዙ ሲኖረው more ያያይዘዋል እና በጣም አሪፍ ነው። ከዛ እንዲህ አድርገን በደንብ እንደባልቀዋለን። በተለይ ልጆቻችን ትምህርት ቤት የሚሄዱ ቀን ጠዋት ተነስተን ምን እንስራ ምናምን ብለን ስንጨናነቅ እንደዚህ ቀለል ያለ ነገር በ5 ደቂቃ የሚደርስ እንደዚህ ሰርተን እንቁላሉን ማታ ቀቅለን ብናድር ጠዋት ላይ ይቀልልናል። እንደዚህ ቀባብተን መስጠት እንችላለን ቁርሳቸውን። ሎሚ ጨምሬበታለሁ። ትንሽዬ ሎሚ፣ ብዙም አላበዛውኝም። በትንሹ ሎሚ ጨምሬያለሁ። ዳቦውን toast አድርጌዋለሁ። ልክ መጀመሪያ ያኛውን እንዳደረግኩት avocado oil ነው የተጠቀምኩት toast ለማድረግ። እናንተ በቅቤ ማድረግ ትችላላችሁ። በሁለቱም ይጣፍጣል። ከዛ እንደዚህ አድርገን እንቀባዋለን ዳቧችንን። ከዛ እንዲህ አድርገን በደንብ ከቀባን በኋላ spinach ነው ያረኩበት፣ spinach ነው። እናንተ የፈለጋችሁትን አትክልት ልጆቻችሁ የሚወዱትን ማድረግ ትችላላችሁ። ለመብላት እንዲመቻቸው እንደዚህ አድርጌ ቆርጠዋለሁ። በጣም ነው የሚጣፍጠው። በጣም ነው የሚወዱት። ለልጆች ብቻ ሳይሆን አዋቂም እናንተም ቁርሳችሁን እንዲህ አርጋችሁ ሰርታችሁ ቀለል ያለ ነገር ብዙም አያደክም፣ እንደዚህ መመገብ ይቻላል። አብዛኞቻችን እናውቀዋለን፣ ግን አንዳንዴ ስንቸኩል አይመጣልንም። ምን እንስራ ብለን ስናስብ ብዙ ጊዜ እንደዚህ ቀለል ያለ ምግብ ለመስራት ሀሳቡ አይመጣልንም እና እንደዚህ በቀላሉ እየሰራን ሳንደክም መመገብ እንችላለን። ሰርታችሁ ሞክሩት፣ እናንተም ትወዱታላችሁ። ቪዲዮን ከወደዳችሁት like፣ comment፣ subscribe ማድረግ እንዳትረሱ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ።